በአማራ ክልል እስካሁን በዘር ከተሸፈነው መሬት ከ1.5 ሚሊዮን ሄክታር በላይ የሚሆነው በኩታ ገጠም እርሻ ለኢንዱስትሪና ለኤክስፖርት የሚሆኑ በቆሎ፣ ስንዴ፣ አኩሪ አተር፣ ሰሊጥና መሰል ሰብሎች እየለማ እንደሚገኝ የክልሉ ቢሮ አስታውቋል። የክልሉ መንግስት በሰጠው ትኩረት መሰረት 800 ሺህ ሄክታር መሬት በስንዴ፣ ከ242 ሺህ ሄክታር የሚበልጠው ደግሞ በአኩሪ አተር ሰብል እየለማ ነው ብለዋል። ዶክተር ኃይለማርያም እንዳሉት እስካሁን በተለያዩ ሰብሎች ከለማው መሬት 35% የሚሆነው የተሻሻሉ የግብርና አስተራረሶችና ቴክኖሎጂዎችን በመጠቀም በመስመር እየለማ ነው ብለዋል።
ከሚታረሰው መሬት ወደ ከ4.6 ሚሊዮን ሄክታር ውስጥ ወደ 4.8 ሚሊዮን ሄክታር ከፍ በማድረግ ያንንም ምርቱንም በ28.9% በማሳደግ 143 ሚሊዮን ኩንታል ለማግኘት ነው እየሰራን የምንገኘው ማለት ነው። ይህ ምርታማነቱም በ2013/14 ከነበረበት 24.5 ኩንታል በሄክታር በ20% በማሳደግ ወደ 29.4 ኩንታል በሄክታር ለማድረስ ነው እቅድ ይዘን የዘንድሮውን የመኸር እንቅስቃሴ የጀመርነው ማለት ነው። 4.8 ሚሊዮን ሄክታር ውስጥ ወደ 4.6 ሚሊዮን ሄክታሩ በዘር ተሸፍኗል። ያ ማለት 97% በዘር የተሸፈነበት ሁኔታ ነው ያለው።
ለዚህም በግብርና ሚኒስቴር ተገዝቶ ለክልሉ የቀረበው 4.8 ሚሊዮን ኩንታል ማዳበሪያም ሙሉ በሙሉ ለአርሶ አደሩ መሰራጨቱን ያመላክቱት።
በፌዴራል ግብርና ሚኒስቴር የቀረበው 4.8 ሚሊዮን ኩንታል ነው። ከተገዛ ውስጥም almost 100% ቀርቧል። 4.8 ሚሊዮኑ ቀርቧል። ቀርቦ በብድርና እጅ በእጅ ሽያጭ ለዩኒየኖች፣ ለመሰረታዊ ህብረት ስራ ማህበራት፣ ለአርሶ አደሮች ተሰራጭቷል። ከቀረበው 4.8 ሚሊዮን ወደ አርሶ አደሩ ያልደረሰ ማዳበሪያ የለም።
የቢሮ ኃላፊው እንዳሉት የማዳበሪያ አቅርቦት እጥረትን ለማቃለል በአርሶ አደሩ የተዘጋጀ 37 ሚሊዮን ሜትር ኪዩብ የተፈጥሮ ማዳበሪያ ጥቅም ላይ ውሏል። ለአርሶ አደሩ 156 ሺህ ኩንታል ምርጥ ዘር መሰራጨቱንም አመላክተዋል። አርሶ አደሩ ከሰብል ልማትና ከአረም ስራው ጎን ለጎን የተባይ አሰሳና ቅኝት ስራን እንዲያጠናክርና ተባይ ተከስቶ ሲያገኝም ፈጥኖ ለግብርና ባለሙያዎች ሪፖርት እንዲያደርግ አሳስበዋል።
አርሶ አደሩ ባለሙያዎችም የተባይ አሰሳ ቅኝት የሚያደርጉበት ወቅት ነው። ሁለት ተባዮች ተከስተው ነበር። ተምች በዚህ በአዊ፣ በቤኒሻንጉልና በአማራ ክልል አዋሳኝ አካባቢዎች ተምች ተከስቶ ነበረ። እንደገና በምስራቅ አማራ ደግሞ በኤፍራታና ግድም ወይም ቀወት ወረዳ የሚባለው ላይ ወደ ቆላማ ወረዳዎቹ ላይ የተወሰነ ተምች ተከስቶ ነበረ። ያንን በበቂ ዝግጅት መቆጣጠር ተችሏል። ነገር ግን አሁንም የግብርና ቤተሰቡ አጠቃላይ አርሶ አደሩ የተባይ ቅኝት አሰሳ የሚያደርግበት ወቅት ነው። እንደዚህ አይነት ምልክቶችም ሲያይ አካባቢው ላለው ለቀበሌ ጽህፈት ቤቶች፣ ለቀበሌ ባለሙያዎች፣ ለወረዳው፣ ለዞን፣ ለክልል በፍጥነት ሪፖርት ማድረግ ያለበት ወቅት ስለሆነ ማሳውን ከማረሙ ጎን ለጎን የተባይ አሳና ቅኝት የሚደረግበት ወቅት ስለሆነ ያንንም በንቃት እንዲከታተል ነው።
ከሰኔ 17 ቀን 2014 ጀምሮ እስከ ነሐሴ መጀመሪያ ሳምንት በሚከናወን የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ለመትከል ከታቀደው 1.5 ቢሊዮን ችግኝ 95% መተከሉን ዶክተር ኃይለማርያም አያይዘው ገልጸዋል። በክልሉ በምርት ዘመኑ ይለማል ተብሎ ከሚጠበቀው 4.8 ሚሊዮን ሄክታር መሬት ከ143 ሚሊዮን ኩንታል በላይ ምርት ይሰበሰባል ተብሎ እንደሚጠበቅም ከቢሮው የተገኘው መረጃ ያመላክታል።